السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። أما بعد። ይህ የዕለተ ጅሙዓ ረቢዓ ታኒ 14 1443 ክፍል 37 ዚክርና ዱዓ ወይም የመንፈስ ቀለብ የሚለው ትምህርታችን። ዛሬ በአላህ ፈቃድ የምንማማረው ደይን ወይም ዕዳ የበዛበት ሰው የሚያደርገውን ዱዓ፣ እንደዚሁ ደግሞ ከድህነት አላህ ተባረከ ወተዓላ እንዲጠብቀን የምንጠይቅባቸው ዱዓዎችን ይሆናል። እነሆ ሙስሊም የችግሮቹ በሙሉ መፍትሄ ያለው አላህ ዘንድ ተባረከ ወተዓላ እንደሆነ ያምናል። የሚያስፈልገንን ነገር እንዲያሟላለን አላህን ነው የምንጠይቀው። የሰጠንን ሀብት እንዲጠብቅልንም አላህን ነው የምንጠይቀው። የሰው እጅ ከማየት እንዲጠብቀን ተገደን ከሰው ለመበደር የበቃን እንደሆነም እንዲመልስልን ለመክፈል ለመመለስ እንዲያበቃን አላህን ነው የምንጠይቀው። በመሰረቱ መበደር ዕዳ ውስጥ መግባት አይመከርም። ከሰው ከመበደር ይልቅ ከነፍስያ መበደር የተሻለ ነው። ተጨማሪ ነገሮችን የቅንጦት ነገሮችን ለማድረግ ነፍስ ስለጓጓች ብቻ የሆነ ነገር ለማግኘት ከመበደር ይልቅ ነፍስያዬ ሆይ ሰብር አድርጊ ብሎ ከነፍስ ተበድሮ እሷን ማረጋጋት የተሻለ ነው። ለመበደር ከተገደዱ ደግሞ በመልካም ንያ መበደር የተበደሩትን ለመመለስ ያግዛል። ነቢያችን ሰለላሁ ዐለይሂ ወሰለም የሰውን ገንዘብ ለመመለስ ነይቶ የተበደረ አላህ ይመልስለታል፣ ለማጥፋት ፈልጎ የተበደረ ደግሞ አላህ ያጠፋበታል ያሉበት ሐዲስ አለ ቢማዕና አልሐዲስ። ስለዚህ መጀመሪያ በተቻለን ያክል ላለመበደር ጥረት ማድረግ፣ ለመበደር የተገደድን እንደሆነ በጥሩ ንያ ተጠቅሜ እመልሳለሁ በሚል ንያ መሆን አለበት። ከተበደረም በኋላ ልንበደርም ስንል አላህ ተባረከ ወተዓላ ለመመለስ እንዲያግዘን እንዲያገራልን ዱዓ ማድረግ ይጠበቅብናል። ኢማሙ ትርሚዚና ሌሎችም ከዓሊ ብን አቢ ጣሊብ እንዳስተላለፉት አንድ ከባሪያነት ነፃ ለመውጣት ከአለቃዎቹ ጋር ተስማምቶ ለአለቃዎቹ ክፍያ ለመፈጸም ጥረት ያደረገ የነበረ ሰው ዓሊ ብን አቢ ጣሊብ ጋር መጥቶ ከአለቃዎቼ ከባርነት ነፃ ለመውጣት ተስማምቼ ክፈል ያሉኝን ያክል ገንዘብ መክፈል አልቻልኩምና አግዘኝ እርዳኝ ብሎ ዓሊ ብን አቢ ጣሊብን በጠየቃቸው ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩኝ የዱዓ ቃላቶችን ባሳውቅህ ባስተምርህ ምን ይመስልሃል? እነሱ ዘንድ የሚታወቅ ትልቅ ጋራን እንደ ምሳሌ ጠቅሰው ሰቢር የሚባልን ጋራ የሚያክል ዕዳ ቢኖርብህ እንኳ ይሄን ዱዓ ካረክ አላህ ተባረከ ወተዓላ ይከፍልልሃል፣ ከገንዘቡ ዱዓው ይሻልሃል አሉት። ከዛም ዓሊ ብን አቢ ጣሊብ ዕዳ ያለበት ሰው አላህ ዕዳውን እንዲከፍልለት የሚያግዝ የሚያደርግን ዱዓ ሲነግሩት اللهم اكفني بحلالك عن حرامك وأغنني بفضلك عمن سواك ብለህ ዱዓ አድርግ አሉት። اللهم اكفني بحلالك عن حرامك وأغنني بفضلك عمن سواك። اللهم ጌታዬ ሆይ اكفني بحلالك አንተ ሐላል ባደረካቸው ነገሮች አብቃቃኝ፣ የምብቃቃ አድርገኝ፣ عن حرامك ሐራም ያደረግከውን የከለከልከውን ከመዳፈር፣ وأغنني بفضلك በስጦታ በችሮታ አብቃቃኝ፣ عمن سواك ካንተ ውጪ ካሉ መኽሉቆች ሁሉ በአንተ ስጦታና በአንተ ትሩፋት ሰዎች ዘንድ ያለን ከማየት ከመከጀል ከሰው ከመጠየቅ አንተ በምትሰጠኝ የምብቃቃ አድርገኝ፣ ሐላል ባረከው በፈቀድከው ነገር ደግሞ ሐራሙን ከመከጀል ከማየት ከመንካት የምብቃቃ አድርገኝ የሚል ትርጉም ያለው ትልቅ ዱዓ። ተቸግሮ ለመበደር የሚያስብ ሰውም ቢያደርገው ሳይበደር አላህ ይረዝቀዋል። ይሄ ዱዓ የተቸገረ ሰው ሳይበደር በፊትም ቢያደርገው አላህ ያገራለታል ርዝቅን። የተበደረና ዕዳ ያለበት ሰውም ለመክፈል አላህ እንዲያግዘው የሚያደርግ ዱዓ ነው። ዕዳው ትልቅም ይሁን ትንሽ ሙእሚን እርግጠኛ ሆኖ ይሄን ዱዓ ካደረገ የሰማይ የምድር ሁሉ ካዝና በእጁ የሆነው አላህ ተባረከ ወተዓላ ካላሰበው አቅጣጫ ይረዝቀዋል። በጌታው እስከተማመነ ድረስ የትኛውም አማኝ ሰቢር የሚባልን ጋራ የሚያክል ዕዳ እንኳ ቢኖርብህ ይሄን ዱዓ ካረክ አዳሁ አላሁ ዐንከ አላህ ዕዳህን ይከፍልልሃል እያሉ ነው ዓሊ ብን አቢ ጣሊብ። የተማሩት ደግሞ ከነቢይ ነው። ችግርህን ለኔ ከምትነግር ለአላህ ንገር፣ እርዳታ ከኔ ከምትፈልግ ከአላህ ፈልግ፣ አላህ ይከፍልልሃል። አለቆችህ የጫኑብህን ዕዳ ነፃ ትወጣ ዘንድ አላህ ይከፍልልሃል፣ ለምነው በዚህ ዱዓ እያሉ። አላህ ተባረከ ወተዓላ በሐላል ያብቃቃው ሰው ሪባን፣ ወለድን፣ ስርቆትን፣ ማጭበርበርን እንዲጸየፍ አላህ ያደርጋል። በሐላሉ ይብቃቃል። ትንሽም ቢሆን ሐላል በረካ አለው። ከሐላል አግኝተው የበሉት የተመገቡት ያጠግባል፣ ለሰውነት ይጠቅማል፣ ያጠነክራል። በሐላል ያገኙት ትንሽ ገንዘብ ብዙ ቀዳዳዎችን ይሸፍናል። በሐራም የተገኘ በረካ አይኖረውም፣ ቁጥሩ ብዙ ቢሆንም። ወአግንኒ ቢፈድሊከ ዐመን ሲዋክ፣ በአንተ ትሩፋት፣ በአንተ ሲሳይ፣ በአንተ ስጦታ ከሰው ልጆች ሁሉ ከፍጥረታት ሁሉ የምብቃቃ አድርገኝ፣ አንተን ብቻ ተስፋ ማደርግ በአንተ ብቻ የምመካ አድርገኝ ማለት ነው። ይሄ ተወኩል በአላህ የተመካ አላህ በቂው ነው ተብሏል። ወከዛሊክ ከድህነት ጋር ከዕዳ ጋር በተያያዘ ከሚደረጉ ዱዓዎች ሌላኛው ኢማሙል ቡኻሪና ሙስሊም ከአነስ ብኑ ማሊክ ባስተላለፉት ሐዲስ ላይ እንደተነገረው ነቢያችን الصلاة والسلام اللهم إني أعوذ بك من الهم والحزن والعجز والكسل والجبن والبخل وضلع الدين وغلبة الرجال እያሉ ዱዓ ያደርጉ ነበር። اللهم إني أعوذ بك አላህ ሆይ እኔ ባንተ እጠበቃለሁ፣ من الهم والحزن ከሐሳብ ከጭንቀት ከትካዜ ስላለፈው ስለሚመጣው ስለሚሆነው እያሰብኩ ከመጨነቅ ባንተ እጠበቃለሁ። والعجز والكسل والعجز ከደካማነት ከመሸነፍ ስሜት፣ والكسل ከስንፍና፣ والجبن ከመፍራት ፈሪ ከመሆን፣ والبخل ስስታም ከመሆን ባንተ እጠበቃለሁ። وضلع الدين በዕዳ ከመዋጥ የሚከብድ ዕዳ ውስጥ ከመግባትም ባንተ እጠበቃለሁ። وغلبة الرجال በወንዶች ወይም በሰዎች ከመበደል ከመጨቆን ከመሸነፍ ማልፈልገው ነገር ውስጥ ሰው አስገድዶኝ ከመግባት ከሽንፈት ባንተ እጠበቃለሁ ይሎ ነበር ተብሏል። በዚህም ዱዓቸው በዚህ ዱዓ ነብዩ ሰለላሁ ዐለይሂ ወሰለም አላህ በዕዳ ከመዋጥ ከባድ ዕዳ ውስጥ ከመግባት እንዲጠብቀን አላህን እንድንጠይቅ በተግባር አስተምረውናል። ضلع الدين ማለት የዕዳ መብዛት ማለት ነው። የዕዳ መክበድ ማለት ነው። ቀጥ ብሎ ቆመው መሄድ እንዳይችሉ የማድረግ ያክል የሚከብድ ዕዳ ማለት ነው። በጥቅሉ የተፈለገው ዕዳ ውስጥ ገብቼ ሐሳብ ጭንቀት በዝቶብኝ አቅም ከማጣት አሊያ ደግሞ ሰው ፊት ቀጥ ብዬ ቀና ብዬ ከመሄድ አፍሬ ወደ ኋላ እንድቀር እንድደበቅ ከሚያደርግ ዕዳ ጠብቀኝ ማለት ነው። ሰዎች ዕዳ ኖሮባቸው መክፈል ካቃታቸው በተለይ ደግሞ ባለ ዕዳው ካልከፈልከኝ ያለ የተከታተለ የሚጨቀጭቃቸው ከሆነ ሰዎች መቆም ያቅታቸዋል። በሐሳብ በጭንቀት ይታመማሉ። ከሰው ጋር መገናኘት ይከብዳቸዋል። ለሶላተል ጀማዓ እንኳ መውጣት የሚፈሩ ይኖራል። ይህ የወገብ ስብራት ነው፣ የበታችነት። ለዚህ ያበቃው ድህነት ነው፣ ችግር፣ ዕዳ ነው፣ የሰው እጅ ማየት ነው። ከዚህ ሁሉ ሁኔታ በአላህ እጠበቃለሁ እንድንል ነብዩ ሰለላሁ ዐለይሂ ወሰለም አስተምረውናል። ወከዛሊክ ኢማሙ አልቡኻሪና ኢማሙ ሙስሊም ከአይሻ ረዲየላሁ ዐንሃ ባስተላለፉት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም اللهم إني أعوذ بك من الكسل والهرم والمأثم والمغرم ومن فتنة القبر وعذاب القبر ومن فتنة النار وعذاب النار ومن شر فتنة الغنى وأعوذ بك من فتنة المسيح الدجال እያሉ إلى آخر الحديث ዱዓ ያደርጉ ነበር። اللهم إني أعوذ بك من الكسل والهرم፣ አላህ ሆይ ከስንፍና ከልክ ካለፈ ሀረም እርጅና በአንተ እጠበቃለሁ። والمأثم ከወንጀሎች ለወንጀል ከሚዳርጉ ካንተ ከሚያጣሉ ነገሮችን ባንተ እጠበቃለሁ። والمغرم ከዕዳም ባንተ እጠበቃለሁ። ዕዳ ውስጥ እንዳልገባ ከሰው እንዳልበደር እንዳልቸገር አንተ ጠብቀኝ። ومن فتنة القبر ከቀብር ፈተና፣ وعذاب القبر ከቀብር ስቃይ፣ ومن فتنة النار ከእሳት ፈተና፣ وعذاب النار ከእሳት ስቃይና ቅጣት ባንተ እጠበቃለሁ። አንተ ጠብቀኝ አድነኝ። ومن شر فتنة الغنى ከሀብት ፈተና፣ وأعوذ بك من فتنة الفقر ከድህነት ፈተናና ስቃይ ባንተ እጠበቃለሁ። ከመሲሕ ደጃል ፈተናም አንተ ጠብቀኝ ያሉ ዱዓ ያደርጉ ነበር። ሐዲሱ ረዥም ነው፣ ሌሎችም ነጥቦች አሉት። ከርዕሳችን ጋር የተያያዘው የዱዓው ክፍል أعوذ بك من المأثم والمغرم وأعوذ بك من فتنة الفقر የሚለው وأعوذ بك من المغرم፣ መግረም ማለት ዕዳ ማለት ነው። ከሰው በመበደር ሊሆን ይችላል። ካሳ እንዲከፍሉ የሚያደርግ ችግር ውስጥ በመግባት ሊሆን ይችላል። የሰው ነፍስ በማጥፋት፣ ከሰው ተበድሮ የሰሩ በመክሰር፣ በመሰል ምክንያቶች ዕዳ ውስጥ ከመግባት በአንተ እጠበቃለሁ ማለት ነው። ይሄን ዱዓ በጣም ያበዙት ነበር ነብዩ ሰለላሁ ዐለይሂ ወሰለም። ሶሐቦቻቸው ጠየቋቸው፣ ለምንድን ነው አላህ ሆይ ከዕዳ ጠብቀኝ ከዕዳ ጠብቀኝ እያልክ የምትደጋግመው ሲሏቸው إن الرجل إذا غرم حدث فكذب ووعد فأخلف ብላ ቡኻሪና ሙስሊም በዘገቡት ሐዲስ። ሁሌ አላህን ከዕዳ ጠብቀኝ የምለው አንድ ሰው ዕዳ ውስጥ ከገባ ደይን ካለበት የሰው ሐቅ ካለበት ተናግሮ ይዋሻል፣ ቀጠሮ ቀጥሮ ያፈርሳል።
በእንዲህ አይነት ቀን አመጣልሃለሁ ይላል። እጁ ላይ ምንም ሳይኖረው ያ ቀን ይደርሳል፣ ቀጠሮን ያፈርሳል። ያልሆን ከባለ ዕዳው ወቀሳ ለመዳን ለማምለጥ ያልሆነ ንግግር ይናገራል። የተለያዩ ወንጀል ውስጥ ገባ ማለት ነው። በዕዳ ቀልብ ከመሰበሩም አልፎ እነዚህና መሰል የሆኑ ጣጣዎች ስላሉት ከዕዳ ጠብቀኝ የምለው ለዚህ ነው አሉ ዓለይሂ ሰላቱ ወሰላም። ወከዛሊክ ወአዑዙ ቢከ ሚን ፊትነቲል ፈቅር፣ ከድህነት ፈተና ባንተ እጠበቃለሁ። ድህነት በጣም ሲበዛ ብዙ ፈተናዎች ውስጥ ያስገባል። አላህን ማይፈራ ሰው ሲሆን በተለይ በዲን የተከለከለ ስራ ውስጥ ሊገባ ይችላል። ድህነት የበዛበት ሰው ገንዘብ ለማግኘት ብሎ የሰው ነፍስ ሊያጠፋ ይችላል። ነስአሉላህ ሰላም ወልዓፊያ። ገንዘብ ለማግኘት ብለው ብልግና ላይ ዝሙት ላይ የሚወድቁ ሰዎች ይኖራሉ። ድህነት ያመጣባቸውን ችግር በትዕግስት ማሳለፍ ተስኗቸው ከአላህ ረሕመት ተስፋ ቆርጠው ጠንካራ ኢማን ከሌላቸው ሰዎች የዱንያ ችግር በጣም ይከብዳቸዋል። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ከድህነት ፈተና በጣም ከበዛና አኼራን ከሚያስረሳ የሀብት ፈተናም ጭምር ባንተ እጠበቃለሁ ይሉ ነበር። እነዚህ ዱዓዎችን ከማድረግ በተጨማሪ ሰበብ ማድረስ ያስፈልጋል። ዱዓ ማድረጉ ሰበብ ከታከለበት በአላህ ፈቃድ ችግሮች ይፈታሉ። ሰበቡን ሳናደርስ ዱዓ ብቻ እያደረገን እጃችን አጣጥፈን ቁጭ ልንል አይገባም። ቀደም ሲል መግቢያ አካባቢ ላይ እንደተጠቀሰው በተቻለ ያክል ላለመበደር የሚችሉትን ሁሉ ማድረግ፣ መታገስ፣ በትንሹ መብቃቃት፣ ቀድሞ ብድር ውስጥ ለመግባት ሊዳርግ የሚችልን አካሄድ ከመሄድ መጠንቀቅ ያስፈልጋል። ለመበደር ከተገደዱም በልክ መመለስ እችላለሁ ተብሎ ተስፋ የሚደረግ ነገር ኖሮ እቅድ ወጥቶ ሲበደሩ ደግሞ እመልሳለሁ በሚል ንያ መሆን አለበት። እንደተሳካ ደግሞ ፈጥኖ መመለስ ያስፈልጋል። መመለስ እየቻሉ ሌላ ስራ ልስራበትና እያሉ የሰው ሐቅ ተሸክመው ኖረው ንያቸው ተበላሽቶ የሰበሰቡት ብር ተበትኖ እዳቸውን መክፈል አቅቷቸው እስር ቤት የሚገቡ ሰዎች፣ ከሰው ጋር የሚጣሉ፣ አኼራቸውን የሚያበላሹ ሰዎች አሉ። እዳ ተሸክሞ መሞት ከባድ ነው አላህ ዘንድ። መስጠት እየቻሉ ዛሬ ነገ እያሉ ቃላቸውን የሚያፈርሱ ሰዎች አሉ። ሲጀምርም ላይመልስ ወስዶ ተጠቅሞ የሰው ገንዘብ ሊያጠፋ የነየተ ሰው መመለስ እየቻለ እጁ ላይ ገንዘብ እያለው ዛሬ ነገ እያለ ቃሉን የሚያፈርስ፣ በችግር ጊዜ የደረሰለትን ሰው የሚያስቀየም ሰው ንያው ከተበላሸ አላህ ገንዘቡንም ሊያጠፋበት ይችላል። ቡኻሪ ከአቡ ሁረይራ በዘገቡት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም የሰዎችን ገንዘብ መመለስ ፈልጎ የተቀበለ የተበደረ አላህ ተባረከ ወተዓላ ይከፍልለታል፣ ማጥፋት ፈልጎ የወሰደ ደግሞ አላህ ገንዘቡን ያጠፋበታል ብላ። መመለስ ነይቶ የወሰደ አላህ ይከፍልለታል ማለት መክፈል የሚችልበትን መንገድ ያመቻችለታል፣ በአጭር ጊዜ ሰርቶ መመለስ ይችላል ማለት ነው። ሳይከፍል እንኳ ቢሞት አኺራ ላይ አላህ ይከፍልለታል ማለት ነው። አለመመለስ ፈልጎ የወሰደ ሰው አላህ ተባረከ ወተዓላ ያጠፋበታል፣ መመለስ አይችልም፣ ይከስራል። ያገኘው ገንዘብ የት እንደሄደ አያውቅም። አኺራ ላይ ደግሞ ይጠየቃል። ስለዚህ ንያ በጣም ወሳኝ ነው። ما من عبد كانت له نية في أداء دينه إلا كان له من الله عون የሚል ኢማም አሕመድ የዘገቡትም ሐዲስ አለ። ማንኛውም ሰው ከሰው ሲበደር ጥሩ ንያ ኖሮት እመልሳለሁ ብሎ ከሆነ የተበደረው አላህ ተባረከ ወተዓላ መመለስ የሚችልበትን መንገድ ያመቻችለታል፣ እገዛ ያገኛል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ከአኺራ በፊት ዱንያ ላይም አላህ ይከፍልለታል። ኢማሙ ነሳኢ በዘገቡት ሐዲስ ላይ እንደተጠቀሰው መክፈሉን ከባይችል ዱንያ ላይ አኺራ ላይ አልከፈልክም ተብሎ አይጠየቅም። ለባለ ዕዳው አላህ አኺራ ላይ ይከፍልለታል፣ ይክሰዋል። እሱን ልቀቀው ዕዳ አለበት ብለህ አትያዘው፣ እኔ እከፍልሃለሁ ይላል አላህ ተባረከ ወተዓላ። ዋናው ልብ ነው የሚታየው። ለመበደር ተገደን እንጂ እንዳልተበደረን አላህ ካወቀ ለመመለስ ያግዘናል። ሲጀምርም ለሸር ለተንኮል ከሆነ የተበደርነው ዱንያም ላይ አኺራም ላይ መክፈሉ ከባድ ይሆናል። አኺራ ላይ የሚከፈለው ከሶላት ከጾም ከዒባዳ ነው። ዒባዳ ያለው ሰው ከሆነ፣ ካልሆነ ተበድረው ገንዘቡን ሳይሰጡት በድለውት በሞቱ ሰው ወንጀል ተይዞ ጀሀነም መውረድ የማይቀር ነው የሚሆነው። ባለንበት ጊዜ አማና ጠፍቷል፣ መተማመን ጠፍቷል። በችግር ጊዜ ከጎኑ ቆሞ ምናልባትም ለራሱ የሚፈልገውን ገንዘብ አሳልፎ የሰጠውን ወንድሙን ገንዘብ 10 ዓመት ከዛ በላይ ከዛ በታች አልሰጥም ብሎ ለራሱ እንደፈለገ የሚኖር ሰው አለ። ለስሙ ሶላት እየሰገዱ ወስደው ቆርጠው የሚመልሷል። ለራሳቸው ጥሩ እንቅስቃሴ ያደረጉ ስራ ጠፍቶ ነው ጠብቅ የሚለዋል። እነዚህ አኼራን ሂሳብን ረስተው አማና ካለ ጥሩ ንያ ካለ አላህ ተባረከ ወተዓላ ያግዛል። ኢማም አልቡኻሪ በሶሒሃቸው የዘገቡት ትክክለኛ የሚገርም ታሪክ አለ። የንያ ጥሩ መሆን ያለውን ጠቀሜታ የሚያሳይ አቡ ሁረይራ ከነቢ እንዳስተላለፉት ፊማ ረዋህ አልቡኻሪ ከዚህ በፊት በነ ሙሳ ዘመን ከነበሩ ሰዎች መሃል አንዱ 1000 ዲናር የወርቅ ብር የሚያበድረው ሰው ፈልጎ የሆነን ሰው ሲጠይቅ ምስክር አምጣ ብሎ ጠየቀው። ምስክሬ አላህ ነው ብሎ መለሰለት። ተያዥ አምጣ ብሎ ጠየቀው። ተያዥም አላህ ነው ብሎ መለሰለት። እንግዲያውስ ሐቅ ነው፣ ትክክል ነው የተናገርከው፣ ከአላህ የተሻለ ምስክር ከአላህ የተሻለ ወኪል የለም ብሎ መመለስ የሚችልበትን ጊዜ ገድቦ ሰጠው። የተበደረው ግለሰብ ባህር አቋርጦ ለስራ ሌላ ሀገር ሄደ። ገንዘቡን ሊመልስ በተስማማበት ቀን ላይ መመለስ ሲፈልግ የሚመለስበት መርከብ አጣና የሆነ እንጨት ነገር አንስቶ ቦርብሮት ውስጡ ላይ 1000 ዲናር አስገብቶ መልሶ በደንብ አድርጎ ዘግቶት ወደ ባህሩ ጠጋ አለና ጌታውን አናገረ። አላህ ሆይ አንተ ታውቃለህ፣ ከገሌ 1000 ዲናር ተበድሬ ነበረ፣ ተያዥ አምጣ ምስክር አምጣ ሲለኝ ጌታዬ አላህ ነው ምስክሬ ወኪሌ ብዬ ነበረ። ይሄን ወዶ ተቀብሎ 1000 ብር አበድሮኛል። ዛሬ በተቀጣጠርንበት ቀን ልሰጠው ጥረት አድርጌ ነበረ። ባህሩን የምሻገርበትን መንገድ አላገኘሁም፣ አልቻልኩም። ይሄን ገንዘብ ላንተ አደራ ሰጥቻለሁ ብሎ ባህር ውስጥ ወረወረው። ከዛ በኋላ ተመልሶ መርከብ ማፈላለግ ጀመረ። ቀጠሮውን ለማክበር ብሎ ይሄን አደረገ። ግን መርከብ ማፈላለጉን ቀጠለ፣ ወደዛው ለመመለስ። ውሃ ላይ የተጣለው ብር ሄዶ ተሻግሮ ብሩን ያበደረው ሰው ካለበት የባህሩ ዳርቻ ላይ ደረሰ። ብሩን ያበደረው ሰው በዛው ቀጠሮ መሰረት ከተበደረው አካል ለመቀበል የሚመለስበትን ቀን መመለሱን ለመጠባበቅ በሌላኛው ዳርቻ ቆሞ እየጠበቀ ሳለ ውስጡ ላይ ብሩ ተደርጎ ባህር ውስጥ የተጣለው እንጨት ፊት ለፊቱ መጥቶ ፊት ለፊቱ ደርሶ ቆመ። ለቤተሰቤ ማገዶ ይሆናል ብሎ አነሳው። ቤት ደርሶ እንጨቱን ሲቆራርጡት ውስጡ ላይ ብሩንና ደብዳቤ አገኝ። ደብዳቤው ላይ የገንዘቡን ምንነት ለማን እንደሆነ የሚገልጽ የራሱ ገንዘብ። ከዛ በኋላ ገንዘቡን የላከው ተበድሮ የነበረው ሰው መርከብ አግኝቶ ሲመጣ ያበደረውን ሰው ፈልጎ እንካ ብሎ 1000 ብር ሰጠው፣ 1000 ዲናር ሰጠው። ቀጠሮዬን አፍርሻለሁ፣ ለመምጣት በቀጠሮዬ ለመገኘት ጥረት አድርጌ ነበረ፣ መርከብ አጥቼ ነው ብሎ ይቅርታ ሲጠይቅ ሌላ የላከው ገንዘብ ነበር እንዴ ብሎ ጠየቀው አበዳሪው። እንዴ መርከብ አላገኘውም፣ መርከብ ጠፍቶ ነበር ያልኩህ እንዴት እንደዚህ ትለኛለህ ሲለው እንግዲያውስ አላህ ከፍሎልሃል፣ በዚህ በዚህ መልኩ በእንጨት ውስጥ ገንዘብ ተልኮልኛል፣ 1000 ብርህን ይዘህ ሂድ አለው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ኢማም አልቡኻሪ የዘገቡት ትክክለኛ ታሪክ ነው። ነቢ ለሰሐቦቻቸው ይሄን የተናገሩት አማናን ለመጠበቅ ሲበደሩ ንያን ለማስተካከል ትምህርት እንዲሆናቸው። ስለዚህ ሙስሊም በዕዳ ጉዳይ ሊዘናጋ አይገባውም። በተቻለን ያክል ከዕዳ መጠንቀቅ፣ ከተገደደን ፈጥነን መመለስ፣ ድንገት ልንሞት ስለምንችል ደግሞ በየጊዜው ያለብንን ዕዳ ጽፈን ማስታወሻ ልናስቀምጥ ይገባናል። ነቢያችን ሰለላሁ ዐለይሂ ወሰለም ኢማም አሕመድ በዘገቡት ሐዲስ እንደተነገረው ሳዕድ ኢብኑል አጥወል የሚባል ሰው ወንድሜ ሞቶ 300 ዲናር ንብረት ትቶ ነበር፣ ውርስ ትቶ ነበረ። ትንሽ ልጅ ትቶ ስለነበረ 300 ትቶት የሞተውን ዲናር ለህፃኑ ልጅ ወጪ ላደርገው ፈለኩኝ። ነብዩ ሰለላሁ ዐለይሂ ወሰለም አግኝተውኝ ወንድምህ ባለበት ዕዳ ምክንያት አኼራ ተይዞ ነው ያለው፣ ዕዳውን ክፈልለት አሉኛል። ወዲያውኑ ሄጄ ዕዳውን ከፈልኩለት። ከዛ ነቢ ጋር መጥቼ ዕዳውን ከፍያለሁ፣ አንዲት ሴት ብቻ ነው የቀረችው፣ 2 ዲናር 2 የወርቅ ብር እሱ ላይ ነበረኝ እያለች ነው። ነገር ግን ማስረጃ የላትም። ከዛ ውጭ ያለውን በሙሉ ከፍያለሁ ስላቸው ስጣት፣ እሷ እውነቷን ነው አሉኝ ነቢ ብላ። ገና አኼራ ላይ አልተለቀቀም ነበር ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም አላህ ስላሳወቃቸው 2 ብር እንኳን አኼራ ላይ መያዝን ያስከትላል ማለት ነው። የሙእምን ነፍሱ ከዕዳው ጋር የተያያዘች ናት። ዕዳ እስካለበት ድረስ ነፍሱ አትለቀቅም የሚል ሐዲስም አለ። የሆነ ጊዜ ላይ ነቢ ሰለላሁ ዐለይሂ ወሰለም ዕዳ ያለበት ሰው ላይ አልሰግድም የሚሉበት ሁኔታም ነበር። ኋላ ላይ አላህ ተባረከ ወተዓላ ዲን እስላምን ሲያስፋፋ የተለያዩ የገቢ ምንጮች ሲፈጠሩና የነቢ ሰለላሁ ዐለይሂ ወሰለም እስላማዊ ግዛት አቅም ሲኖረው ራሳቸው እየከፈሉ ይሰግዱ ነበር፣ ራሳቸው ይከፍሉ ነበር። ስለዚህ ማንኛውም አኼራ አለብኝ የሚል የዕዳን ኃላፊነት ክብደቱን የሚያውቅ ከሰው የተበደረውም ይሁን በአማና መልኩ እሱ ጋር የተቀመጠም ይሁን በአግባቡ እንዲደርስ ጥንቃቄ ሊያደርግና አላህ ተባረከ ወተዓላ በሐላል እንዲያብቃቃው ከሰው ሁሉ እንዲያብቃቃው ዱዓ ሊያደርግ ልናደርግ ይገባናል። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።